መጥምቁ ዮሐንስ በነበረው አገልግሎት ጌታ ኢየሱስ ክርስቶስ እንዲመሰክርለት ያደረገውና እግዚአብሔርን ደስ ያሰኘበት ዋናው ምክንያት ለተገለጠለት እውነት ታማኝ በመሆኑ ነው። የአገልጋዮች ትልቁ ፈተና ታማኝ አለመሆን ነው። ለእግዚአብሔር ቃል ታማኝ አለመሆን፣ ለተሰጠን አገልግሎት ታማኝ አለመሆን፣ የእግዚአብሔርን ቃል ለራሳችን ጥቅም ማዋል፣ የተገለጠልንን የእግዚአብሔርን እውነት ለእግዚአብሔር ክብር ለማዋል ታማኝ ያለመሆን ችግር። መጥምቁ ዮሐንስ የተገለጠለትን እውነት የእግዚአብሔርን ቃል በታማኝነት ያገለገለ ሰው ነበር። ሰዎችን ደስ ለማሰኘት የእግዚአብሔርን ቃል የሚያጣምም ሰው አልነበረም። ነገስታቱን ደስ ለማሰኘት የእግዚአብሔርን ቃል የሚያጣምም ሰው አልነበረም። ወይም ለራሱ ጥቅምና ለራሱ ዝና ፈልጎ የእግዚአብሔርን ቃል አላግባብ የሚናገር ሰው አልነበረም። እውነቱን እውነት ብሎ የሚናገር ሰው ነበር። የተናገረውንም ቃል የሚያደርግ ሰው ነበር። ያደረገውንም የሚናገር ሰው ነበር። ኃጢአተኞችን ኃጢአተኞች ናችሁ ብሎ የሚገስጽ ሰው ነበር። ክፉ የሚያደርጉትን ከክፉ ስራችሁ ተመለሱ ብሎ የሚናገር ሰው ነበር። ለእግዚአብሔር ቃል የታመነ ነበር። የሚናገረውንና የሚያደርገውን የሚያውቅ ሰው ነበር። አዎ፣ መጥምቁ ዮሐንስ ያየውን የሰማውን የተላከበትን በታማኝነት የሚናገር ስለነበረ ጌታ ኢየሱስ ክርስቶስ ከነቢያት የሚበልጥ ነው፣ የሚያበራ መብራት ነው፣ ከሴቶች ከተወለዱት ሁሉ ከእርሱ የሚበልጥ የለም ብሎ የመሰከረለት ነቢይ ነው። ታማኝ መሆን ማለት ወገኖቼ የተገለጠልንን እውነት ኢየሱስን ሰዎች እንዲያዩት መመስከር ማለት ነው። እራስን ያለማሳየት ማለት ነው። በተገለጠልን ቃል ለሰዎች ወደ ኢየሱስ እንጂ ወደ ራሳችን አለማሳየት ማለት ነው። ታማኝነት ማለት ከከንፈር ያለፈ እውነተኛ የክርስትና ሕይወት መኖር ማለት ነው። ታማኝነት ማለት ለተገለጠልን ቃል መታዘዝ ማለት ነው። ወገኖቼ በዘመናችን ለእግዚአብሔር ቃል ያለን ታማኝነት ወገኖቼ ጥያቄ ውስጥ የሚገባ ነው። አገልጋዮች፣ የምናገለግልም የምንሰማም ሰዎች ለእግዚአብሔር ቃል ታማኝ እንድንሆን እግዚአብሔር ይፈልጋል። ዛሬ በዘመናችን ያለች ቤተ ክርስቲያን ለእግዚአብሔር ቃል ታማኝ ናት ወይ? ብዙ denomination ኖች አሉ ዛሬ። እኔ ያለሁባት ቤተ ክርስቲያን ለእግዚአብሔር ቃል ታማኝ አይደለችም። ለ doctrine አይደለም፣ ሰው ላልተረዳው ነገር አይደለም። ልዩነት እንደ መረዳታችን ልዩነት ሊመጣ ይችላል። ሰው ግን በተረዳበት በዛ እውነት መሄድ አለበት። ወደ እውነት የሚመራና የሚገልጥ ደግሞ መንፈስ ቅዱስ ነው። ነገር ግን እኔ ያለሁባት የኦርቶዶክስ ቤተ ክርስቲያን ለእግዚአብሔር ቃል ታማኝ አይደለችም። በ2000 ዓመተ ምህረት የተተረጎመው መጽሐፍ ቅዱስ ፈጽሞ ከበኩረ ጽሑፉ ከግሪክኛው ቋንቋ ፈጽሞ በተለየ ሁኔታ አስቀድሞም ከ2000 ዓመተ ምህረት በፊት ከተጻፉት የቤተ ክርስቲያናችን መጽሐፍ 80 አሐዱ ብለን ከምንለው በተለየ ሁኔታ ከውስጡ የእግዚአብሔርን ቃል በማውጣት፣ በመደለዝ፣ በመሰረዝ፣ በመጨመር፣ በመቀነስ የእግዚአብሔር ቃል እንዲሸቃቀጥና ሰዎች በሚፈልጉት አይነት እንዲተረጎም ተደርጓል። ይሄ በእውነት የሚያሳዝን ነው። እግዚአብሔር ስለ ቃሉ ይፈርዳል። ዛሬ ከ2000 ዓመተ ምህረት በፊት ታትሞ የነበሩ 80 አሐዱ መጽሐፍ ቅዱስ በሀገራችን ላይ ጠፍተዋል። በ2000 ዓመተ ምህረት ለኦርቶዶክስ ቤተ ክርስቲያን ተብሎ የታተመው መጽሐፍ ቅዱስ እርሱ ዛሬ በገበያ ላይ አለ። ሌሎቹን አታገኟቸው። መጽሐፍት እንዲጠፉ፣ የእግዚአብሔር ቃል እንዲጠፋ ተደርጓል። እንዴት ያሳዝናል! ጌታ ኢየሱስ ክርስቶስ እንዲህ ያለውን ስራ ምን ይለናል? ምንድን ነው የሚለው? ወገኖቼ የግሪክኛው ቋንቋ የሚናገረውና አሁን ተተርጉሟል ተብሎ የተጻፈውና የሚናገረው ፈጽሞ የተለያየ ነው። ለእግዚአብሔር ቃል ታማኝ አለመሆን ወገኖቼ፣ የምንጣላው ከሰው ጋር አይደለም፣ የምንጣላው ከእግዚአብሔር ጋር ነው። መጥምቁ ዮሐንስ ለእግዚአብሔር ቃል የታመነ ነበር። ጌታ ኢየሱስ ክርስቶስ ለእግዚአብሔር ቃል የታመነ ነበር። ፈሪሳውያን የእግዚአብሔርን ቃል ያጣምሙ ስለነበር የተጣሉት ከኢየሱስ ክርስቶስ ጋር ነው፣ ከእግዚአብሔር ጋር ነው የተጣሉት። ዛሬም የእግዚአብሔርን ቃል የሚያጣምሙና የሚተረጉሙ፣ ዛሬ የእግዚአብሔርን ቃል አጣመው ለራሳቸው ፍላጎት የሚሰብኩ ሰባኪያን መምህራን የሚጋጩት የሚጣሉት ከእግዚአብሔር ጋር። እግዚአብሔር ለቃሉ ታማኝ የሆኑ ሰዎችን ይፈልጋል። ቃሉን አታጣሙ ይላል። ዛሬም እግዚአብሔር በቃሉ መኖር ቢያቅተን ቃሉን እውነቱን መናገር ይገባናል። ቃሉን ለመኖር ቢያቅተን ቃሉን አሰላስለን ቃሉን አውቀን በንስሐ ወደ እግዚአብሔር ፊት መቅረብ ይገባናል። ቃሉን የእግዚአብሔርን ቃል ለራሳችን በሚመቸን አይነት መንገድ መጽሐፍትን አጣመን የምንጽፍና ይሄ የእግዚአብሔር ቃል ነው ብለን የራሳችንን ቃል በማስገባታችን የምንጣላው ከእግዚአብሔር ጋር ነው። እግዚአብሔር ይጠይቀናል ወገኖቼ። እንደ ምኞታችን እንደ ፍላጎታችን መጽሐፍ መጻፍ አንችልም። እንደ እግዚአብሔር ቃል እንኖራለን እንጂ ራሳችን በጻፍነው ቃል እንደ እግዚአብሔር ፈቃድ መኖር አንችልም። የእግዚአብሔር ቃል ሕያው ነው፣ ዘላለማዊ ነው፣ የማይጠፋ ነው። ትልቅ ድፍረት ነው ወገኖቼ። መጥምቁ ዮሐንስ ለእግዚአብሔር ቃል ታማኝ የነበረ ነው። ስለዚህ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ መሰከረለት።